ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃዎቻችን ተጀምሯል። አቤቶቹን እንግዲህ በዋነኝነት አስደምጣችኋለሁ። ሁላችሁም ይሄ መረጃ ጉልበት እንዲኖረው like እንዲሁም share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን እንድትቆሙ በትህትና ጠይቃችኋል። ከሰሞኑ እንግዲህ ያው ምናልባት ትንሽ ዘግየት ልል እችላለሁኝ፣ ግን ደግሞ በደንብ እንድናደምጥ የምወደው መረጃ ስለሆነ ነው። ቀሲስ ታጋይ ታደለ የሃይማኖት ተቋማት ጉባኤ የበላይ ጠባቂ ኃላፊ ናቸው። ባሳለፍነው እሁድ በዚህ በኢቲአርት ሚዲያ አዘጋጅነት ማለት ነው በማዕዶት ለኢትዮጵያ በሚለው መርሃ ግብር ላይ እጅግ በርካታ ኦርቶዶክሳውያን መታደማቸው ይታወሳል። በጣም በቁጥር ብዙ ከ20 30 ሺህ በላይ ኦርቶዶክሳውያን በአካል፣ በቀጥታ ስርጭት ከ100,000 በላይ ሰዎች ታድመው ኦርቶዶክሳዊነታችንን በገሃድ በአደባባይ የገለጥንበትን እውነት ተመልክተናል። የእግዚአብሔር ስሙ የተመሰገነ ይሁን። እውነት ለመናገር ከቃል በላይ የሆነ አስደሳች ነገር ነው የተመለከትነው። በዚህ መርሃ ግብር ላይ ታዲያ ከተገኙ ታዳሚያን መካከል ወይም ከተጋበዙ መምህራን እንግዶች መካከል አንደኛው የሆኑት የሃይማኖት ተቋማት ጉባኤ የበላይ ጠባቂ የሆኑት ቀሲስ ታጋይ ታደለ ናቸው። ታዲያ በዛ ስፍራ ተገኝተው አንድ ጥብቅ የተባለ መልእክት ተናግረዋል። በመስቀል አደባባይ የእኛን መርሃ ግብሮች ኦርቶዶክሳዊ ዝግጅቶቻችንን እንዳናከብር የሚያግደን የሚከለክለን ምንድን የሚል ነገር አንስተዋል። እንደምናስታውሰው የአእላፋት ዝማሬ የኦርቶዶክስ ውበት የኢትዮጵያም ድምቀት እንደሆነ እናውቃለን። ነገር ግን የአእላፋት ዝማሬ በተደጋጋሚነት በመስቀል አደባባይ እንዲከበር ጥያቄዎች ሲቀርቡ ነበረ። ጃልሜዳም ተሞክሮ አልተሳካም። ኋላ ደግሞ በቦሌ መድኃኔዓለም ነበር ሲካሄድ የነበረው። ታዲያ ቀሲስ ታጋይ ታደለ አእላፋት ዝማሬን ጨምሮ ቀጣዩ ማዕዶት በሚሊኒየም አዳራሽ ሳይሆን በመስቀል አደባባይ የማይሆንበት አመክንዮ ምንድን ነው? ከሚመለከታቸው አካላት ከመንግስት አካላት ጋርም በመነጋገር እዚያ እንዲደረግ እንግዲህ የተለያዩ ጥረቶችን እናደርጋለን። እኛ ብሽሽቅ አይደለም ያዝነው። እኛ እልህ አልተጋባንም። እኛ ከሆነ አካል ጋር አልተሟገትንም። የራሳችን መንገድ፣ የራሳችን መስመር፣ የራሳችን ቀመር ቀለም፣ የራሳችን ለዛና የራሳችን ላህይ ያለን እኛ በራሳችን መንገድ ነው የምንሄደው። ውበታችን ድምቀታችን ነው። ልዩነታችን አንድነታችን ሆኖ በገሃድ እየተመለከትን ነው። ሁሉም ነጭ ለብሶ እግዚአብሔርን የሚያመሰግንበት በሰላም ወጥቶ የሚገባበት ምንም አይነት የፖለቲካ ሀሳብ የሌለበት ነውና ለምንድን ነው የማናከብረው የሚል ሀሳብ በዚህ በሚሊኒየም አዳራሽ በተጋበዙበት ወቅት አስደምጠዋል ማለት ነው። ከዛ የምዕመናኑ ምላሽ ደስ የሚያሰኝ ነበረ። በጣም በርካቶች በጭብጨባና በእልልታ ሲቀበሉ ነበር። እስቲ በዛ ዕለት የነበረውን ድባብ እንዲሁም የሃይማኖት ተቋማት ጉባኤ ቀሲስ ታጋይ ታደለ ያስተላለፉትን መልእክት እንደሚከተለው አቀርብላችኋለሁ። ተከታትለን እንመለሳለን።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው። ይህ ስንል የሌሎችን ሃይማኖት እጅግ እናከብራለን፣ ዝቅ ብለን እናከብራለን። ሁሉንም ሃይማኖቶች እናከብራለን። ኦርቶዶክሳውያን በተለይ ወጣት የሰንበት ትምህርት ቤት ፍሬዎች የበለጠ ሚስማር ሲመቱት ይጠነክራል እንዲሉ የበለጠ እንድንጠናከር ካልሆነ በስተቀር ሌሎችን እንድንገፋ፣ ሌሎችን እንድንሰድብ፣ ሌሎችን እንድናበሽቅ ሃይማኖታችን እንደማይፈቅድልን እናውቃለን። ሌሎቹም በብሽሽቅ ውስጥ ያሉ በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ መሄዱ መብታቸው ነው። መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለሷ ነው፣ ተውላት።
እኛም በእኛ ሃይማኖት ያለን ሰባኪያን መምህራን ሌሎችን ለማብሸቅ፣ የመልስ ምት ለመምታት፣ ለሌሎች መልስ በማዘጋጀት ላይ ከመጠመድ ይልቅ እንደ ማዕዶት ለኢትዮጵያ እንዲህ አይነት ጉባኤ እያዘጋጁ አምላካችንንም ድንግል ማርያምንም ቅዱሳንንም ኑ ብለናቸው ጠርተን በጉባኤያችን እንዲባርኩን ይሄ የመልስ መልስ እንደሆነ ማሳየት ተገቢ ነው ብዬ አምናለሁ። ከዚህ ስንወጣም ልክ ታስሮ እንደተፈታ አንበሳ ጥጃ በመዝለል ሳይሆን ኦርቶዶክሳዊ ጨዋነታችን፣ ክርስቲያናዊ አለባበሳችን በራሱ የመልስ ምት ስለሆነ በቂ ነው።
ለካ ስለሄደ ብቻ መንገደኛ አይደርስም፣ ስላሰበ አይሰምርም፣ ስላቀደ አይዘልቅም። መለኮት ካልረዳው ስንዝር ፈቀቅ አይልም ሰው በራሱ አቅም። እኔ መቼ ገባኝ መርምሬ መዝብሬ መች ጠንቅቄ ያወቅኩሽ፣ ባዶ እንዳይሆን እንጂ ቤቴ ግድግዳ ላይ በልማድ ያኖርኩሽ። እኔ መቼ ገባኝ ሳያጎብጥ ሳይደቁስ አሳልፎ ሳይሰጥ ሳያስለፈልፈኝ የመጣው መከራ ስዕልሽን አይቶ ነው አጎንብሶ ያለፈ። አሁን እኔ ሰው ነኝ። አሁን እኔ ሰው ነኝ። ስዕልሽ አይኔ ስር ነው። ተንስኡ እያለ ሰርክ ይጎትተኛል። ልቤ ትዕቢተኛው ማደሩን ሳያውቀው ሳይጸልይ ይተኛል። አሁን እኔ ሰው ነኝ። ማረፊያ አምላክ ወልደሽ፣ ጠባቂ አምላክ ወልደሽ ሰጠሽው ሰላሜ። አፌ ግን ዘንግቶ ለይምሰል ለታይታ ይላል አሜን አሜን። ሺህ ሰላም ሰተሽው፣ ሺህ ጤና አድለሽው፣ ምስልሽን አቅፎ ስዕልሽን አቅፎ ቀሚስሽን አቅፎ ተንበርክኮ አይስምሽ። ደካማው ገላዬ ሲታመም ብቻ ነው ትዝ የሚለው ስምሽ። አሁን እኔ ሰው ነኝ። በሰጠሽኝ ስጋ በለገሽኝ ጸጋ ለባርኮት መች በቃው። ለጸሎት ሰንፌ ለስግደት ሰንፌ ለጭፈራ ነቃ። አሁን እኔ ሰው ነኝ። አየሽልኝ አይደል? አየሽልኝ አይደል? ያንቺም ልብ ይራራል ጨክኖ አይቆጣም። ስጋዬም ክፉ ነው ለየዕለት ስህተቱ ምክንያት አያጣም። ባክሽ እመብርሃን ባክሽ አዛኝቱ ከልቤ እምነት ይኑረኝ ጫኝብኝ ያንቺን ቃል ኪዳን። ሳይረፍድ ንስሐ ልግባ ሳይጨልም በቅፍሽ ልዳን። ወደ አንቺ በቀረብኩ ቁጥር አጥብቂኝ እንዳንገቴ ክር፣ የእውቀት ጸጋን አድኝ ገብተሽኝ እንድመሰክር። እንጂማ መንፈስሽ ካልታከለበት ፈቃድሽ ምልጃሽ ካልረዳው ከኖረው ዕድሜ ይበልጣል የሰው ልጅ ያለበት ዕዳው። ለካ መስሎኝ እንጂ ስለሄደ ብቻ መንገደኛ አይደርስም፣ ስላሰበ አይሰምርም፣ ስላቀደ አይዘልቅም። እዝነትሽ ካልረዳው ስንዝር ፈቀቅ አይልም ሰው በራሱ አቅም። እግዚአብሔር ይስጥልኝ።
ተመልከቱ እንባ ሸለቆ ይኸው ወጣሁ በምሕረቱ። ተመስገን በሉ ይክበር ይመስገን የእግዚአብሔር ልጅ ሆነ ሞገስ። ተመስገን በሉ ይክበር ይመስገን የድንግል ማርያም ልጅ።
ተመስገን በሉ ይክበር ይመስገን የድንግል ማርያም ልጅ ጌታ መሸሸጊያዬ መስሎ አደረገልኝ። ከሸለቆ ወጣሁ።
በደብሩ ታሪክ ተመዝግቦ እንደምናገኘው ዘመኑ የሸዋ ዘመነ መንግስት ነው። ንጉሠ ነገስቱ አጼ ሰይፈ አርዕድ ይባላሉ። ዓመተ ምሕረቱ 1327 ዓመተ ምህረት።
ቤተክርስቲያኑ በዚህ ረጅም ዘመኑ ሶስት ጊዜ እንደተፈረሰ ተሰርቶ እንደተፈረሰ ይነገራል። የመጀመሪያው አፄ ሰይፈ አርዕድ ያሰሩት በግራኝ ጊዜ እንደተቃጠለ ይነገራል። ከዚያ በህዝብ መቃኞ ተደግፎ ሲኖር ትልቁ ጎሳ ግንቡ ሰርተውታል፣ አድሰውታል በ18 1800። ከዚያ በመቀጠል ደግሞ ይህ ህንፃ አሁንም በ1894 በትልቁ ራስ ጉሳ ቤተሰብ የሆኑት ራስ ጉሳ ወሊ ኃይለ ኢየሱስ ማለት ነው። አሁን ባለንበት በዚህ ቅርጽ ማለት ነው ተሰርቶ አገልግሎት እየሰጠ ይገኛል። ጣሊያን በ28 መስሎኛል። በ28 ጣሊያን አብዛኛው ጊዜ ላይ ሆኖ በ22 ይላል በ14 መድፍ ይመታዋል። ቆርቆሮ ሲመጣው ከሰማይ ነው እንግዲህ የሚባለው ዋርዳ ወፍ እየወጡ እየወረዱ በክንፋቸው አጠፉት ይባላል። በዚያም አስተማማኝነት ያው እንግዲህ ሳይመታ ምንም ሳይባል ያው እንደታምር ሲነገር ሲወሳ ይኖራል ማለት ነው።
ያንተነ ጉልበቴና ክብሬ መደምደም አንተ መደምደሚያ ቅጥሬ በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰ አስነሳይ ለቅኔ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰ አስነሳይ ለቅኔ። ወንዶች በደንብ ዘምሩ፣ እጃችሁን ከፍ። ገብቼ ሰግድለታለው ኤልሻዳይ ነው ጌታ ሁሉን ቻይ ይፈጽማል አምናለው የልቤ ጉዳይ እልል እልል አምናለው የልቤ ጉዳይ ዘንባባዬን ዘንባባ ምንም ባዶ ብሆን እውቀት ቢጎለኝ ለስሙ ልዘምር ከልካይ የለብኝ። ምንም ባዶ ብሆን እውቀት ቢጎለኝ ምስጋናዬን ለአምላክ ያቀርባለው በማደሪያው ገብቼ ሰግድለታለው። ኤልሻዳይ ነው ጌታ ሁሉን ቻይ ይፈጽማል አምናለው የልቤ ጉዳይ እልል እልል አምናለው የልቤ ጉዳይ። አምላኬ በፊት አምላኬ በፊት ቃል አለብኝ እኔ ቋንቋዬ መዝሙር ነው ያንተ እንደመሆኔ በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ውደት ጠራይ ማህሌቱ በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ውደት እልል እልል ለአምላክ ያቀርባለው በማደሪያው ገብቼ ሰግድለታለሁ እልል እልል።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ቤተልሔም ስሄድ አይሻለሁ፣ ቀራንዮም ስሄድ አይሻለሁ፣ ፍጹም አትለይም ከልጅሽ የአንቺስ ልዩ ነው ፍቅርሽ።
ያንቺስ ልዩ ነው ፍቅርሽ፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ማርያም ነይ ነይ ቤዛዊተ ዓለም። የአምላካችን እናት የመድኃኔዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት። ቤተልሔም ስሄድ፣ ቤተልሔም ስሄድ አይሻል፣ ቀራንዮ ፍጹም አትለይ ያንቺስ ልዩ ነው ፍቅርሽ፣ ያንቺስ ልዩ ነው ፍቅርሽ። ነይ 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 እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት።
ምሕረት እንግሊዘኛ ነው እንዴ? አስተራዬ፣ ዓመተ ምሕረት እኮ ግዕዝ እኮ ነው አይደል እንዴ?
ቆይ ስማኝ ስማኝ
ግዕዝ ቃል እየተጠቀምክ የምትጠቀመውን ቋንቋ ነው መልሰህ አይመቸኝም የምትለው።
ልክ ነህ።
ስለዚህ አሁን ያዝ አድርገውና ለምሳሌ ቆይ
እሺ እኔ በአማርኛ ላውራ። የምህረት ዓመት፣ እሺ ቆይ አንድ ጊዜ ታላቁ፣ አይ ዝም ብለህ ጀጅ አታድርግ። መጀመሪያ ሀሳቤን ተረድተህ ከዛ በኋላ ለመመለስም እንዲያመችህ
የምህረት ዓመትም እኮ የቤተ ክርስቲያኗ ነው። የቤተ ክርስቲያኗ ቋንቋ እኮ ነው።
የምህረት ዓመት አልኩህ።
እሱም ቢሆን አዎ፣ እሱም ቢሆን የቤተ ክርስቲያኗ ቋንቋ ነው።
እሺ የምህረት ዓመት አልኩህ በአማርኛ ግዕዝ የእናንተ
የቤተ ክርስቲያኗ ቋንቋ ነው።
የምህረት ዓመት ማለት
አዎ፣ ማን ሰየመልህ የምህረት ዓመት ብሎ?
እኔ ለዋለዋ በቃ ኢየሱስ የተወለደበትን ይኸው እኮ አሁን እኮ ወደኋላ የተመለስነው እኮ ኢየሱስ ክርስቶስ እንዴት ለአብርሃም የገባው ኪዳን በአንተ የሕዝብ ነገዶች ሁሉ የምድር ነገዶች ሁሉ ይባረካሉ በሚለው መሰረት እኔም አሕዛብ ሁሉ በክርስቶስ
ከዘመን አቆጣጠር ጋር ምንድን ነው የሚያገናኘው? እሱ ምንድን ነው የሚያገናኘው ከዘመን መቁጠር ጋር?
ያገናኘዋል። ኪዳኑ የተፈጸመበት ነው።
ምን ምን አይደለም።
ኪዳኑ የተፈጸመበት ቀን ነው።
ስለ ዘመን አቆጣጠር እያወራህ አንደኛ ነገር ታሪክና አቅማረ ዘመን ለይ። ሁለተኛ ነገር ስለ ኢትዮጵያ ቤተክርስቲያን የምታወራ ከሆነ መጀመሪያ ትምህርቷን ማወቅ አለብህ። ሳታውቅ ዝም ብሎ በጭፍን ጥላቻ አልቀበለውም አይባልም። ሶስተኛ ነገር ቆይ
ይኸውልህ አሁን አንተ ዝም ብለህ እያወራ ነው። እቴ መስከረም መጀመራችን ትክክል አይደለም። ከምንም ጋር የሚገናኝ ነገር የለውም። ከክርስቶስ ልደት ጋር አይገናኝም። ስለዚህ ከመስከረም እስከ ታህሳስ ድረስ ያለው ምንድን ነው? ዓመተ ዓለም ነው? ዓመተ ፍዳ ዓመተ ኩነኔ የሚባለው ነው ወይስ ደግሞ ዓመተ ምሕረት ነው? ዓመተ ምሕረት መቼ ነው የጀመረ ነው? እኔ ደግሞ ከአንድ ከጀመረ እያልኩኝ ነው። መስከረም ላይ ሳይሆን በቤተ ክርስቲያኒቷ እኳ ራሱ ታህሳስ 29 ቀን ነው ኢየሱስ ተወለደ ብለን እኛም ያው የወንጌል አማኞችም በኢትዮጵያ ዘመን አቆጣጠር ስለምንቆጥር ታህሳስ 29 ቀን ነው የምናከብረው ኢየሱስ ተወለደ ብለን። ግን ከመስከረም እስከ ታህሳስ ድረስ ያለው ዓመት እነዚህ ወራቶች ቀናቶች ምንድን ናቸው ነው? ዓመተ ዓለም ናቸው ወይስ ደግሞ ዓመተ ምሕረት? ይህንን ነው እንድንረዳ የምንፈልገው። ደግሞ ሁለተኛ ደረጃ ደግሞ የኢትዮጵያ ዘመን አቆጣጠር ታሪካዊ አመጣጡ ታሪካዊ ዳራው ከየት የመጣው? እኛ አሁን ስለቆጠርንበት ሳይሆን ከየት ነው የመጣ ነው? ከውጭ ከውጭ የመጣ አይደለም ወይ የሚል ሀሳብ ነው ያለኝ።
እያስረዳን ነው ወይስ እየጠየቀን ነው?
ቀጥል እሺ።
እያስረዳን ነው እየጠየቀን ነው?
በዚህ
ስለዚህ ታላቅ ሰው ደግሞ ያስረዳ።
ልቀጥል፣ ላብራራ ነው የሚሰማ ከሆነ ድምጼ ልቀጥል።
አልቀጥል።
እሺ ጥሩ። ባህረ ሀሳብ ይባላል። የኛ የዘመን መቁጠሪያ ቅድም እንዳልኩት ነው። ባህር ማለት ዘመን፣ ሀሳብ ቁጥር ማለት ነው። ቁጥር ያለው ዘመን እንደማለት ነው፣ ወይም በቁጥር የሚለካ ዘመን ማለት ነው። ይሄ እንግዲህ የኢትዮጵያ ብቻ ሀብት ሳይሆን መጀመሪያ ጥንቱም ከኢትዮጵያ ነው፣ በነገር ከግብጽ ነው። ቅዱስ ዲሜጥሮስ የሚባል የእስክንድሪያ 18ኛ ፓትርያርክ ነው ይሄንን ያመጣው በሁለተኛው መቶ ክፍለ ዘመን ማለት ነው። ከዛም በፊት የሐዋርያትን ቀኖና ብትመለከት ጥሩ ነው። አስተራዬ Apostolic Constitution የሚባል አለ። እሱን የኛ ሳይሆን የፕሮቴስታንቶች site አለልህ። ለምሳሌ New Advent ላይ አለ Apostolic Constitution፣ እሱን መመልከት ትችላለህ። ሄደህ የክርስቶስ ልደት መቼ መከበር እንዳለበት እያስቀመጡበትን ማለት ነው። ዘመን ስንቆጥር እኛ መጀመሪያ ዓመተ ዓለም የሚባል አለ። ለአዳም ከተሰጠው ቃል ኪዳን ጀምሮ ክርስቶስ እስኪወለድበት ድረስ ያለው እሱ ዓመተ ፍዳ ዓመተ ኩነኔ ይባላል። 5500 ዘመን ነው። እሱ fixed ነው። ካያችሁ ዘመን ከክርስቶስ ልደት በፊት ሲቆጠር ወደ ታች ነው የሚቆጠረው። ማለት ከዛ ዘመን ላይ ስለሆነ እየተቀነሰ የሚመጣው ዘመኑ ልክ ወደ ክርስቶስ ልደት ሲመጣ ቁጥሩ እየቀነሰ ነው የሚመጣው። ክርስቶስ ከተወለደ በኋላ ግን እየጨመረ ነው የሚሄደው ቁጥሩ።
ይሄ የሚያሳየው ምንድነው? ቃል የተገባለት ነገር መፈጸሙን የሚያሳይ ነው። ስለዚህ ያንን ዘመን በምን ለኩት ነው? በምን ለኩት? ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲናገር ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ጊዜ የዛን ጊዜ ተፈጥሯል። ይሄንን ቅዱስ ባስልዮስ ዘቂሳርያ በአክሲማሮሱ ቁልጭ አድርጎ የሚናገረው ነገር ነው። ጊዜ ፍጡር ነው። ሰማይና ምድር ሲፈጠሩ ጊዜ መለካት ተጀምሯል። ከዛ ጊዜ ጀምሮ በተለያየ ቀመር ጊዜ ይሰፈራል፣ ይቆጠራል። ከዚህ መካከል ለምሳሌ 2017 በዓላትን እንዴት ነው የምናውቀው? ማን ምን ሆነ፣ ትንሳኤ መቼ ነው የሚከበረው የሚለውን ነገር በሙሉ የምናየው መጀመሪያ ዓመተ ዓለም ይያዛል። ያ ማለት ዓለም ከተፈጠረ ጀምሮ እስከ ዛሬዋ ቀን ድረስ ምን ያክል ዘመን ነው ያለፈው የሚለውን
ለእኔ ብቻ ነው የማይሰማው?
ብለናል። አንድ ቆይ አላብራራ brother፣ አብራራ ብለህ እድል ሰጠኸኝ አይደለም?
ይሰማል።
ስለማይሰማ ነው። እሺ ቀጥል። እሺ ቀጥል።
አብራራና እንትን ትላለህ። እሺ ስለዚህ አሁን አንተ ወደ mechanics ኡ ስለሆነ እየገባህ ያለኸው mechanics ኡ ደግሞ ምንድነው? ዓመተ ዓለም ትይዛለህ 5500፣ እሱ እንዳልኩት fixed ነው። እሱ fixed ቁጥር ከያዝክ በኋላ ዓመተ ምህረት ትደምርበታለህ። ሁለቱ ዓመተ ዓለም ይባላል። የዓመተ ፍዳ ሲደመር የዓመተ ምህረት ማለት ነው። ሁለቱ ተደምሮ የምድር ዘመን ነው ብለን ነው የምናምነው። ይሄንን scientifically prove ማድረግ ይቻላል፣ የሚከራከር ሰው ካለ ማለት ነው። ሁለቱን ከያዝን በኋላ መጠነ ራብዒት የሚባል ቁጥር አለ። መጠነ ራብዒት ማለት አራተኛ ድርሻ እንደማለት ነው። መጠነ ራብዒትንና ድርሻውን ይዘን ከዓመተ ዓለም እንደምራለን። ከዛ መጠነ ሳብዒት ይገኛል ማለት ነው። የመጠነ ራብዒቱ ቀሪው ምን ይሆናል? ወንጌላዊው ይሆናል ማለት ነው። 0 ከሆነ ዮሐንስ፣ 1 ከሆነ ማቴዎስ፣ 2 ከሆነ ማርቆስ፣ 3 ከሆነ ሉቃስ እያልክ ትሄዳለህ ማለት ነው። ይሄ ምንን የሚያሳይ ነው? Mechanics ኡ ነው። የዘመን መቁጠሪያው እንዴት ነው የሚሰራው የሚለውን ማለት ነው። ስለዚህ ቀኑ ከታወቀ፣ ወንጌላዊ ከታወቀ አበቅቴና ምጥቅ ደግሞ ይሰራል ማለት ነው። አበቅቴና ምጥቅ እንዴት ነው የሚሰራው? ይሄ cycle አለ። ፀሐይና ጨረቃ የሚመላለሱበት cycle ማለት ነው። ዘመን የሚቆጠረው ዘፍጥረት ምዕራፍ 1 ላይ ፀሐይና ጨረቃን እግዚአብሔር ለምን እንደፈጠራቸው ሲያስረዳ ዘመኑ ይቆጠርባቸው ዘንድ ነው ብሏል። በቃ ዘመን ይቆጠርበት ዘንድ ነው። ፀሐይና ጨረቃ ሲጀመርም ፍጥረታቸው ለዘመን መቁጠሪያ ነው። ስለዚህ ጨረቃን መሰረት ያደረገ የዘመን መቁጠሪያ አለ፣ ፀሐይን መሰረት ያደረገ የዘመን መቁጠሪያ አለ። ሁለቱንም ደግሞ አዋህዶ የያዘ የዘመን መቁጠሪያ አለ ማለት ነው። ስለዚህ ዘመን ስንቆጥር ፀሐይና ጨረቃን መሰረት እያደረግን ነው። ይሄ ዘፍጥረት ላይም እግዚአብሔር በራሱ ቃል ያስቀመጠው ነው። ሁለቱን ከያዝክ በኋላ እንዳልኩ መጠነ ራብዒት መጀመሪያ ታሰላለህ፣ መጠነ ሳቢት ታሰላለህ፣ ድርሻቸውን ትይዛለህ፣ አበቅቴና መጥቅ ታሰላለህ። መባጃ ሐመር የሚባል ደግሞ አለ። መባጃ ሐመር ማለት አጽዋማቱን በዓላቱን እየዞርክ የምታወጣበት መባጃ መክረሚያ ነው። ሐመር መርከብ እንደማለት ነው። በእሷ ቁጥር መርከብነት ላይ ነው እየዞርክ ይሄንን ሁሉ ቁጥር የምታስቀምጠው።
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን ምን ተሰማችሁ? ሀሳብና አስተያየቶቻችሁን አስቀምጡልኝ። እንደምትመለከቱት እንግዲህ በጣም በርካታ ምዕመናን ከ30 ሺህ በላይ ነው በሚሊኒየም አዳራሽ የታደሙት። አልበቃ እስኪል ድረስ፣ ቦታ እስኪጠብ ድረስ በዝማሬ እግዚአብሔርን ያመሰገኑበት፣ በአንድነት ፈጣሪን ያወደሱበት አስደናቂው መርሃ ግብር፣ አስደናቂው ዝግጅት ነበረ። እውነት ይበል ያሰኛል። በጣም በጣም አስደሳች ነበረ። የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ ከዚህ ጋር በተገናኘ ያሉ መረጃዎችን አቀርብላችኋለሁ። ግን like አታደርጉልኝም። እኔ በጣም ታስከፉኛላችሁ። እውነት ለመናገር like አድርጉ፣ በደንብ subscribe አድርጉ፣ አዳርሱ መረጃውን። ኦርቶዶክሳዊ ትንታኔዎችን እየሰጠን እንገኛለን። እንግዲህ ዋናውን ቻናል ስላጣን ነው በዚህኛው የመጣን ያለ ነው። ስለዚህ ሁላችሁም ይሄንን ቻናል በደንብ አድርጋችሁ like አድርጉልኝ። በዚህ አጋጣሚ እንግዲህ description ላይ አንድ link አስቀምጥላችኋለሁ። ልዑል መብራቱ የሚል የዩቲዩብ ቻናል ነው። ይሄ የዩቲዩብ ቻናል በዋነኝነት እንግዲህ ሀገራዊ፣ ዓለም አቀፋዊ፣ ሳይንሳዊ የሆኑ ጥንቅሮችን በመረጃ በማስረጃ ጭምር በምስል፣ በፎቶ ማለት ነው፣ በቪዲዮ እንዲሁ በድምፅና ትንታኔ የተሞላበትን ነገር እየሰጠው ነው። እንግዲህ ያው በአዲስ አመጣጥ ወደ እናንተ የመጣበት ያለ መንገድ ነው። ለሁሉም እንዲዳረስ በጣም ትንታኔም የተሞላበትን ነገር እንድናቀርብ እንደሚረዳን ከወዲሁ ለመግለጥ ወዳለሁኝ። ጀምር ያለው አንድ ሁለት ቪዲዮ ላይ ያለው ገብታችሁ እዛም subscribe አድርጉልኝ። እንግዲህ link ኡን description ላይ አስቀምጬላችኋለሁ።